በሀገራችን ኮቪድ-19 በጣም እየተስፋፋ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። የጤና ሚኒስትሯ ዶክተር ሊያ በሰጡት መግለጫ በአሁኑ ወቅት ኮቪድ-19 በሀገራችን በጣም እየተስፋፋ መሆኑንና ሕብረተሰቡም የመከላከያ ዘዴዎቹን በንቃት እንዲተገብር አሳስበዋል። ሜሮን ዋለልኝ ዘገባውን እንዲህ አዘጋጅታዋለች።
የኮቪድ-19 ወረርሽኝ በሀገራችን ከተከሰተ አንድ ዓመት የሆነው ሲሆን ወረርሽኙ አሁን ላይ በእጅጉ እየተስፋፋ ይገኛል። የኢፌዴሪ የጤና ሚኒስቴር ኮቪድ-19 ወደ ሀገራችን ከገባ ጀምሮ ሕብረተሰቡ ማድረግ የሚገባውን ጥንቃቄ በግንዛቤ ማስጨበጫዎች እንዲሁም የተለያዩ ሕጎችን በማውጣት እየሰራ ቆይቷል። ሆኖም ግን አሁን ላይ በሀገራችን የወረርሽኙ ስርጭት በእጅጉ እየጨመረ መጥቷል። ምክንያቱም ወረርሽኙ ወደ ሀገራችን እንደገባ ይታዩ የነበሩ የመከላከያ ዘዴዎችን መጠቀም በመቀዛቀዛቸው እንደሆነ ይታወቃል። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ በዛሬው ዕለት ለጋዜጠኞች በሰጡት መግለጫ ኢትዮጵያ ክትባቱን ካገኙ 10 የአፍሪካ ሀገራት አንዷ ስትሆን በዚህም ሀገር አቀፍ ክትባቱ መጋቢት 4 ቀን 2013 መሰጠት መጀመሩንና ይህ ክትባት ለጤና ባለሙያዎችና እድሜያቸው ለገፉ የህብረተሰብ ክፍሎች በሀገር አቀፍ ደረጃ እየተሰጠ እንደሚገኝ ገልጸዋል።
ግንባር ቀደም የሆኑና ተጋላጭ የሆኑት የጤና ባለሙያዎችና ሰራተኞችን በመከተብ ተጀምሯል ይህ ፕሮግራም። ስለዚህ በዋነኛነት ቅድሚያ ሰጥተን የአጠቃላይ በሀገር አቀፍ ደረጃ ያሉ የጤና ባለሙያዎችና ሰራተኞች መስጠት የሚቀጥል ሲሆን በቀጣይም በተቀመጠው ቅድሚያ አሰጣጥ መሰረት እድሜያቸው ከ65 ዓመት በላይ የሆኑ እንዲሁም ተጓዳኝ በሽታ ላለባቸውና በስራቸው ምክንያትም በይበልጥ ተጋላጭ ለሚሆኑና በበሽታው ከፍተኛ ጉዳት ሊደርስባቸው ለሚችሉ የማህበረሰብ ክፍሎች መስጠት የሚቀጥል ይሆናል። ይሄን ሁሉ ስገልጽ እንግዲህ አሁን በመጣው ዶዝ ብቻ ሳይሆን በቀጣይም በምንጠብቃቸው ተጨማሪ ክትባቶችንም የሚያጠቃልል ይሆናል። እንግዲህ እስከ ቀጣይ አመት በተለይ እስከ ቀጣይ ታህሳስ 2014 ባለው ጊዜ ውስጥ እስከ 20% የሚሆነውን የማህበረሰብ ክፍል ለመከተብ ስራዎቹ የሚቀጥሉ ቢሆንም አሁንም ልብ ሊባል የሚገባው ነገር ግን የክትባቱ መምጣት ወረርሽኙን ከመቆጣጠርና ከመከላከል አንጻር ትልቅ ተስፋ ያለውና እጅግ በርካታ ስራዎችን የምንቀጥልበት ቢሆንም ክትባቱን ለሁሉም ማህበረሰብ 20% ላለውም ለማዳረስ የሚፈጀውን ጊዜ ገልጨዋለሁ። አጠቃላይ ማህበረሰቡ ደግሞ ለማዳረስ ጊዜያት የሚወስድ ከመሆኑ አኳያ አሁንም ትልቁ ትኩረታችን ኮቪድ መከላከያዎቹ ዘዴዎችን አሁንም አጠናክሮ መቀጠል ላይ መሆን አለበት።
ዶክተር ሊያ አክለውም መሰጠት በተጀመረው ክትባት ላይ በተለያዩ ሀገራት ከደም መርጋት ጋር ተያይዞ የተነሱ ችግሮች በዓለም የጤና ድርጅትና በተለያዩ ተቋማት ፍተሻ ተደርጎበት መሰጠት እንዳለበት በመታመኑ እኛም በሀገራችን ክትባቱን መስጠት እንቀጥላለን ብለዋል።
በተለያዩ የዓለም አቀፍ ሚዲያዎችም ላይ እየተገለጸ እንዳለው በአንዳንድ ሰዎች ላይ ከደም መርጋት ችግር ጋር የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም ይሄንን መረጃ የማጥራትና በተለይ እንደ ሀገር አቀፍ ደረጃ ያሉን የተመራማሪና የሕክምና ቡድኖችም እያደረጉ ያሉ ማጣራቶች እንዳሉ ሆነው እስካሁን ባለን መረጃ በአጠቃላይ እነዚህ የተከሰቱት ጥቂት ክስተቶች ከክትባቱ ጋር ግንኙነት እንደሌላቸውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣንም በይፋ አስታውቀዋል። አሁንም አስትራዜነካ ክትባቱ በብዙ ሀገራት ላይ በመሰጠት ያለ ክትባት ሲሆን በአውሮፓ ብቻም እስካሁን ከ10 ሚሊዮን በላይ ሰዎችም ክትባቱን ወስደዋል። ስለዚህ በሀገራችንም በአጠቃላይ በጤናው ዘርፍ በተለይም በምግብና መድኃኒት ቁጥጥር ባለስልጣን እነዚህ ተጓዳኝ ችግሮች እንዳይኖሩ ጥብቅ ክትትል እየተደረገ መስጠቱን የምንቀጥል ይሆናል።
ዶክተር ሊያ በመግለጫቸው እንደገለጹት ወረርሽኙ የተከሰተበትን አንድ ዓመት ወደ ኋላ መለስ ብለን ስናይ ወረርሽኙ ከሚያደርስብን ከፍተኛ ችግር በመንግስትና በተለያዩ ባለድርሻ አካላት ርብርብ ሊደርስ ከሚችለው ጉዳት የተሻለ ቢሆንም ከቅርብ ጊዜያት ወዲህ ግን ወረርሽኙ እየተስፋፋ ይገኛል በማለት ገልጸዋል።
ባለፈው አንድ ዓመት ውስጥ ወደ ኋላ ስናይ በዚህ ወረርሽኝ ምክንያት ብዙ ፈተናዎችን የገጠሙን ቢሆንም መንግስት እንደዚሁም ሁሉም ባለድርሻ አካላት በጋራ በመሆን ወረርሽኙ ሊደርስ ያስችላል ተብሎ የተገመተውን ጉዳት በከፍተኛ መጠን በመቀነስ አሁን ያለንበት ደረጃ ላይ መድረስ ቢቻልም ሁላችንም እንደምንገነዘበው ባለፉት ጥቂት ወራት ጀምሮ በተለይም ባለፉት ሳምንታት ወረርሽኙ እጅግ እየተሰራጨ ይገኛል። ባለፈው መግለጫ እንደገለጽነው የ10 ቀናት የሞት መጠን ወደ 123 አካባቢ ነበር። በዚህኛው 10 ቀናት ደግሞ ሞቱ ወደ 149 አድጓል። እንደዚሁም ለኮቪድ ታማሚዎች የሚሆኑ በሀገር አቀፍ ደረጃ ያሉ የጽኑ ህሙማን ክፍሎቻችን መሙላት፣ የመተንፈሻ መሳሪያዎች መያዝና የኦክሲጅን እጥረቶች ማጋጠምም እየገጠሙ መሆኑ እንግዲህ ይህን ሁኔታ በየጊዜው ለሕዝብም ሆነ ለሚመለከተ አካላት እያሳወቅን ቢገኝም በመከላከል ስራ ላይ ግን የሚፈለገውን ያህል ለውጥ ሊመጣ አለመቻሉ አሳሳቢ ብቻ ሳይሆን የሚያስጨንቅ ጉዳይ ነው።
ዶክተር ሊያ በመጨረሻም ህብረተሰቡ ከመዘናጋት እንዲቆጠብና በፊት ይከተላቸው የነበሩትን የመከላከያ ዘዴዎች አሁንም ሳይዘናጋ እንዲጠቀም ለህብረተሰቡና ለባለድርሻ አካላት መልእክታቸውን አስተላልፈዋል።
ስለዚህ እንግዲህ የኮቪድ-19 በጥቂት ቀናት ውስጥ ከቁጥጥር ውጪ ከመሆኑ በፊት ሁላችንም እያንዳንዱ ግለሰብ፣ ባለድርሻ አካላትም በዚህ አጋጣሚ እንግዲህ ግዴታቸውን እንዲወጡ ይህን ጉዳይ አሳሳቢነቱን ሁላችንም እያየን ስለሆነ በዚህ መግለጫ ውስጥ እንግዲህ ጥሪዬን ማቅረብ እፈልጋለሁ። ካለው ሁኔታ አኳያ የሕክምና ማዕከላቱን የማጠናከር ስራ እንደ ጤናው ዘርፍ ጎን ለጎን ስራዎች የሚቀጥልም ሆኖ ማህበረሰቡ ግን የጉዳዩን አሳሳቢነት በመረዳት የጥንቃቄዎች ዘዴዎችን መተግበር መጠናከር አለበት። በየዘርፉ በተለይም በትራንስፖርት አካባቢዎች ከተፈቀደው በላይ መጫን፣ አለመጫን፣ እንደዚሁም ማስክ ማድረግን የግድ እንዲጠቀሙ፣ ተሳፋሪዎችን የግድ እንዲጠቀሙ ማድረግ፣ አገልግሎት ሰጪ ተቋማት፣ የመዝናኛ ተቋማትም የማስክ አጠቃቀምን ማስገደድ፣ በተለይም የእምነት ተቋማት በአሁኑ ደረጃ በጣም አሳሳቢ ደረጃ ሆኖ እየተመለከትን ያለ ነው። በእምነት ተቋማት ውስጥ ያለው እንቅስቃሴ በርካታ ሰዎች የሚሰባሰቡበት ሆኖ ማስክ ማድረግን ግን እንዲያውም የማይበረታታበት፣ አንዳንድ ቦታም የሚከለከልበት እንደሆነ መረጃዎች ያሳያሉ። ስለዚህ ይሄ የእምነት ተቋማት ኃላፊነት ወስደው ህዝባችንን መታደግ፣ ህዝባችንን መጠበቅ የሁሉም ኃላፊነት ስለሆነ እነዚህ ነገሮች እንዲሻሻሉ ጥሪዬን ማቅረብ እፈልጋለሁ።